በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ቅዱሳንን እንወቅ። ዛሬ ዮሐንስ አፈወርቅን ክፍል 4ን እግዚአብሔር እንደፈቀደ እግዚአብሔር እንደወደደ እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ቃሉን በልቦናችን እንዲያሳድርብን የእሱ መልካም ፈቃድ ይሁንልን። አሜን። ዮሐንስ አፈወርቅ ክፍል 4። ዮሐንስ አፈወርቅ ነገረ ሃይማኖትን እጅግ አስፍቶና አምልቶ ያስተማረ እጅግ ሊቅ የሆነ የቤተ ክርስቲያናችን መመኪያ ነው። በስሙ የተጠራውን ቅዳሴ ጨምሮ በጣም በርካታ ድርሰቶችን ደርሷል። በቅዱስ ዮሐንስ አፈወርቅ ዘመን የነበረችው ጨካኟ አረመኔዋ ንግሥት አውዶክስያ የድሃ ንብረት እየቀማች ትወስድ ስለነበር ቅዱስ ዮሐንስ አፈወርቅም ዘወትር ይመክራትና ይገስጻት ነበር። ከዕለታት በአንዱ ቀን በዓመት 3 ጊዜ የምታፈራ ለከተማ ቅርብ የሆነ ርስት ያላት አንዲት መበለት ነበረች። ርስቷን ቀማቻት። ወደ ዮሐንስ አፈወርቅ ሄዳ ነገረችው። ዮሐንስ አፈወርቅ ለአውዶክስያ ሄዶ ርስቷን የድሃዋን ንብረት መልሽላት ብሎ ቢነግራት እምቢ አለችው። ከቤተ ርስተ ምድር ቀምተሽ ርስተ መንግሥተ ሰማያት ትወርሺ መስሎሻልን ብሎ ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ኅብረት እንዳትቀላቀል አውግዞ ለያት። ከግዝትህ ፍታኝ ብትለውም የድሃዋን ገንዘብ ካልመለስሽ አልፈታሽም አላት። ዮሐንስ አፈወርቅ በከንቱ አወገዘኝ፣ አባት ያስተምራል እንጂ እንዲህ አያደርግም እያለች ታስወራበት ጀመር። ለቅዱስ ኤጲፋንዮስም ዮሐንስ አፈወርቅ ያለ አግባብ አውግዞኛልና መጥተህ አስፈታኝ፣ አለበለዚያ ሃይማኖቴን እቀይራለሁ፣ ቤተ ክርስቲያንንም አቃጥላለሁ ብላ ላከችበት። ቅዱስ ኤጲፋንዮስም ሄዶ ሰይጣን በልቧ አድሮባታልና ያሰበችውንም ያስፈጽማታልና ለአገልግሎታችንም እንቅፋት እንዳትሆን ፍታት ከውግዘቷ ቢለው ቅዱስ ዮሐንስ አፈወርቅም እምቢ አለው። እርሷም በየከተማው እየዞረች ተመልከቱ፣ ዮሐንስ አፈወርቅ ኤጲፋንዮስንም አወገዘው እያለች በውሸት ታስወራ ጀመር። ኤጲፋንዮስም እንዲህ ማለቷን አልሰማም ነበርና ከዮሐንስ ጋር በኋላ ተሰነባብተው ሊለያዩ ሲሉ ዮሐንስ ለምን በነገሬ ገባህብኝ አለው። ኤጲፋኒዎስም አልገባሁም ቢለው በንግግር ሳይግባቡ ቀርተው ተጣሉ። በዚህም ጊዜ ሁለቱም የሚሞቱበት ጊዜና የሚሞቱበት በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ለአንዳቸው ትንቢት ተነጋግረዋል። ዮሐንስ ኤጲፋኒዎስን ሂደህ ከቤት አትገባም፣ ከመንገድ ላይ አንበሳ ሰብሮ ይገልሃል አለው። ኤጲፋኒዎስም ለዮሐንስ የኔን ትላለህ አንተም እንጂ ደግሞ ተግዘህ በከሃዲዎች ተወግዘህ በአንጾኪያ ደሴት ታስረህ ተሰቃይተህ ትሞታለህ አለው። በተነጋገሩበትም ትንቢት መሰረት ኤጲፋኒዎስ ወደ በዓቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብር ሆነለት። ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት 12 ቀን አረፈ። ጨካኝ ዋና አረመኔዋ ንግሥት አውዶክስያም ዮሐንስ ኤጲስቆጶስ ኤጲፋኒዎስን አውግዞት ወደ ሀገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት አደረገች። እሱም ተግዞ በዛ አርፏል። እርሷም አልተጠቀመችም። እሱ ካረፈ በኋላ ጽኑ ደዌ አደረባት። ከመቃብሩ ሄዳ በድያለሁ ይቅር በለኝ እያለች ብዙ መከራ ተቀብላ ንስሐ ገብታ አልቅሳ ተፈውሳለች። ጸሎቱና በረከቱ ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ቃል ኪዳን ልጆች፣ ዛሬ የምናየው የዮሐንስ አፈወርቅ ክፍል 4 ነው። ርስቴን አልሰጥም ነው ዛሬ የምናየው። ርስቴን አልሰጥም። ንግስቲቱ አውዶክሲያ ትባላለች። ንጉሱ ደግሞ አርቃዲዎስ ይባላል። ባለፈውም እንዳየን የዮሐንስ አፈወርቅ ወዳጅ፣ እሷም እንደዚሁ የሚያስተምራት፣ የሚመክራት፣ የሚገስጻት ሰው ናት። ነገር ግን ግፈኛ ነበረች ይላል። እሱ ቢያስተምራት ቢገስጻትም አትሰማም፣ ግፈኛ ነበረች። ስለዚህ ከዕለታት አንድ ቀን በቤተ መንግስቱ አካባቢ አንዲት መበለት፣ አንዲት ሴት የአባቶቿ ርስት ያላት በዓመት 3 ጊዜ የምታፈራ ርስት ያላት ሴት ነበረች። ይህንን መሬት መንጠቅ ፈለገች። ገንዘብ ብትፈልጊ ገንዘብ ልስጥሽ፣ የመሬቱን ልዋጭ ከፈለግሽ ደግሞ ሌላ መሬት ልስጥሽ። ስለዚህ ይሄ መሬት ለቤተ መንግስት ቅርብ ነው፣ ልውሰድ አለች አውዶክሲያ። መበለቷ ልዋጭ መሬትም አልፈልግም፣ ገንዘብም አልፈልግም፣ እምፈልገው የአባቴን ርስት ብቻ ነው። እርስቴን አልሸጥም፣ በገንዘብ አልለውጥም አለች። ስለዚህ በዚህ አልሰጥም ስትል ታዲያ ምንድን ነው አለችና ነጠቀቻት። ዮሐንስ አፈወርቅ ጋር ሄደች። እቺ ድሃ ምስኪን፣ አባቴ ግፍ ደረሰብኝ፣ ፍረድልኝ። ንግስቲቱ እንደዚህ ያደረገች፣ ፍርድ አጎደለች፣ ዜጋ ነኝ ድሃ ነኝ አለች። መሬቴን ተቀማውኝ፣ በሌላ ሰው አይደለም በራሷ በንግስቲቱ ነው አለች። ልብ በሉ ወገኖች። ታዲያ ዮሐንስ አፈወርቅ ንግስቲቱን ጠራ። ለምን እንደዚህ ያደረግሽ አላት። ዮሐንስ አፈወርቅ አይፈራም። ንግስት ናት ብሎ ለንግስቲቱ አያዳላም። ድሃ ናት ብሎ ለድሃዋ አያዳላም። ባለጸጋ ነው ብሎ ለባለጸጋው አያዳላም። እውነተኛ አባት ነው። ወገኖቼ ዛሬ የሚያስፈልገን ይህ ነው። እውነተኛ አባት፣ እውነተኛ መምህር፣ እውነተኛ መገስጽ። አዎ። ስለዚህ ለምን እንደዚህ ያደረግሽ አላት። ገንዘብ ልስጥሽ አልኳት እምቢ አለች። መሬት ልዋጭ ልስጥሽ አልኳት እምቢ አለች። ስለዚህ ጊዜው እኮ የኛ ነው። ዘመኑ እኮ የኛ ነው። ስልጣን ላይ ያለሁት እኮ እኔ ነኝ። እምቢ ካለች መውሰድ ነው ያለብኝ አለች። አሃ ዘመኑ ያንቺ ነው፣ ጊዜው ያንቺ ነው። ዮሐንስ አፈወርቅ የሰው ዘመን የለውም፣ የሰው ጊዜ የለውም። መልሽላት አለ። አንቺን እግዚአብሔር እዚህ ቦታ ያስቀመጠሽ ድሃ ተበደለ፣ ፍርድ ጎደለ ብለሽ አገር ልትመሪ እንጂ ድሃን የድሃን ገንዘብ እየነጠቅሽ ለራስሽ ለሙስና ለጥቅምሽ ብቻሽን ልትኖሪበት አይደለም አላት። እንግዲያውስ ባለስልጣኖቹ እኛ ነን አለች። ወገኖቼ የሰው ጊዜ የለውም። ጊዜ እግዚአብሔር ነው። የሰው ዘመን የለውም። ዘመን የእግዚአብሔር ነው። ለጊዜው ወገኖቼ እንደዚህ የሚመስላቸው ሰዎች አሉ። ዘመኑ የኛ እኮ ነው። ጊዜው የኛ እኮ ነው። ጊዜው የነገሌ ነው፣ ዘመኑ የነገሌ ነው የሚሉ የሚሳሳቱ ሰዎች አሉ። አትሳሳቱ ወገኖቼ። የሰው ዘመን የለውም። የሰው ጊዜ የለውም። ለጊዜው ነው የሚመስልን እኮ ወገኖቼ። ትናንት የነበረው እኮ እንዳልነበረ ነው የሚሆነው። ትናንት የነበሩት ሰዎች እኮ ዛሬ የሉም፣ ተለውጠዋል፣ አልፈዋል። ስልጣናቸው ያልፋል። አዎ በተሰጠን ጊዜ ሰው በተሰጠው ጊዜ መልካም ነገር ነው ሰርቶ ማለፍ ያለበት ወገኖቼ። ዮሐንስ አፈወርቅ ታዲያ የግፈኛዋን መልሽላት የድሃዋን ገንዘብ አለ። አልመልስም አለችው። አትመልሽም አላት። አዎ እንግዲያውስ አንቺ ክርስቲያን ነሽ። ማድረግ ያለበትን ተመልከቱ። ክርስቲያን ነሽ፣ ርስተ መንግስት፣ ርስተ ምድር፣ ርስተ ምድር ወርሰሽ፣ ርስተ ምድር ዘርፈሽ ርስተ መንግስተ ሰማያት አትወርሽም አላት። ትክክለኛ ፍርድ ይሄ ነው ወገኖች። ርስተ ምድር ሰዎች እስካሉ ድረስ ርስታቸው ነው። ይገለገሉበታል፣ ይጠቀሙበታል፣ ይኖሩበታል። ርስተ መንግስተ ሰማያት ደግሞ ይተካል ማለት ነው። ይሄን ነው ርስቴን አልሰጥም ያለችው። ወገኖቼ ዮሐንስ አፈወርቅ ርስተ ምድር ገፈሽ፣ ርስተ ምድር ቀምተሽ፣ ርስተ ምድር ወስደሽ ርስተ መንግስተ ሰማያት አትገቢም። ስለዚህ ከምዕመናን ትለያለሽ። ከምዕመናን ህብረት፣ ከምዕመናን አንድነት፣ ከቅዱስ ስጋው ከሰማያዊው ማዕድ እለይሻለሁ አላትና አውዶክስያን አወገዛት፣ ለያት።
ውግዘት ማለት ወገኖች መለየት ማለት ነው። አንድ ሰው ተሳስቶ ሃይማኖቱን ለውጦ ወይም መጥፎ ስነ ምግባር ሰርቶ ሰውን የሚያጠፋ፣ ሰውን የሚያሳስት፣ ሰውን ግራ የሚያጋባ ከሆነ ይወገዛል። የሚወገዘው መለየት ማለት ነው። አንደኛ የዛ የሃይማኖቱ ተከታዮች እንዳይሳሳቱ እንዲያውቁ ማለት ነው። ይህን መለየት ነው ዛሬ ዘመናችን ወገኖች፣ በዘመናችን መለየት ያቃተን ይህን ነው። የምንከተለውን አናቅ፣ የትኛው እውነተኛ እንደሆነ፣ የትኛው ሐሰተኛ እንደሆነ፣ የትኛውን መከተል እንዳለብን፣ ማንን ማወቅ እንዳለብን፣ ማንን መረዳት እንዳለብን፣ ማንን መስማት እንዳለብን የለም። ድብልቅልቅ የሆነ ዘመን። ዮሐንስ አፈወርቅ እውነተኛ መምህር ነው። እውነተኛ አባት ነው። አዎ። ስለዚህ እሷ ዘመን ስላላት ዘመን ስለሰጣት አልተዋትም። ዘመን የእግዚአብሔር ነው። ጊዜ የእግዚአብሔር ነው። አንቺ ጊዜያዊ ነሽ፣ ስልጣንሽም ጊዜያዊ ነው፣ ያልፋል። ይቺ ምድር የሁላችሁም ናት። ስለዚህ ርስቷን መልሽላት። አልመልስም ካልሽ ከሰማያዊ ማዕድ ለይቼሻለሁ፣ ከክርስቲያን ኅብረት ለይቼሻለሁ አላት። ክፉ ሰው ክፉ ነው ወገኖች። አንዳንድ ጊዜ ይህንን ያዘችና በየከተማው ታስወራ ጀመረ። ዮሐንስ አፈወርቅ ንግሥት አይፈራ፣ ንጉሥ አይፈራ፣ አውግዞ ለየኝ፣ ያለ ኃጢአቴ ያለ በደሌ ሃይማኖት አልካድኩ። የሃይማኖት ሕጸት ሳይሆን የሥነ ምግባር ነው። መምህር ያስተምራል እንጂ፣ አባት ያስተምራል እንጂ፣ አባት ይገስጻል እንጂ እንዴት ያወግዛል እያለች ልታሳጣው ጀመረች። አያችሁ፣ ሰዎች ወገኖች ጥፋታቸውን አያምኑም። የእሷ ጥፋት ለእሷ ጥፋቱ አይደለም፣ ጥፋት ሆኖ አልታየትም። ሰውን መበደል፣ ድሃ መግፋት፣ የሰውን ገንዘብ መቀማት በደል አልመሰላትም። ስለዚህ ዮሐንስ እውነተኛው መምህር፣ እውነተኛው አባት፣ ሃይማኖተኛው አባት አወገዛት። አዎ። ስለዚህ እየዞረች ከተማውን እየዞረች ሌላም ሀገር እየሄደች ወንድሙ ጓደኛው ጳጳሱ ኤጲፋኒዎስ ጋር ሄደችና ይላል በከንቱ አውግዞ ለየኝ፣ ስለዚህ ሃይማኖቴን እክዳለሁ፣ አብያተ ክርስቲያናት ላይም ብዙ መከራ አመጣለሁ አለች። ደግሞ መዛት ጀመረች። ንግስት ናት መቼም እሷ። ኤጲፋኒዎስ ወደ ዮሐንስ አፈወርቅ ሄደ። ንግስቲቱን ተይ ብሎ መከራት፣ እምቢ አለች። ጉልበተኛ ናት። ወደ ዮሐንስ አፈወርቅ ሄደ። ያነሳሳት ሰይጣን ነው ወንድሜ። ከዲዮቅልጥያኖስ ጀምሮ አብያተ ክርስቲያናት እየተቃጠሉ፣ ምዕመናን እየታረዱ፣ ምዕመናን እየተሰደዱ፣ ቤተ ክርስቲያን ብዙ መከራ አሳልፋለች ወንድሜ። እባክህ ይችን ደግሞ ሰይጣን ዛሬ አነሳስቶ በዚህ ምክንያት በቤተ ክርስቲያናችን ላይ በሃይማኖታችን ላይ ብዙ ፈተና ልታመጣብን ትችላለች። እባክህ ተው ፍታት አለው። ዮሐንስ አፈወርቅ አልፈታትም አለ። የድሃዋን የምስኪኗን ገንዘብ ርስት ትመልስ፣ አልፈታትም አለ። አያችሁ፣ ይህንን ታሪክ ሙሉ በሙሉ የምናገኘው የት መሰላችሁ? አንደኛ ነገሥት ምዕራፍ 20 ቁጥር 1 ጀምረን ተመሳሳይ ታሪክ እናገኛለን። ንጉሱ አክዓብ ይባላል። ንግስቲቱ ኤልዛቤል። አክዓብ እስራኤላዊውን ናቡቴን ለቤተ መንግስት ቅርብ ነውና ያንተን ርስት ስጠኝ፣ ገንዘብ ከፈለግ ገንዘብ እሰጥሃለሁ፣ የመሬት ልዋጭ ከፈለክ የመሬት ልዋጭ እሰጥሃለሁ። ስለዚህ ርስትህን ስጠኝ አለው። ናቡቴ የአባቶቼን ርስት አልሰጥም አለው። ወርቅም ብትፈልግ ወርቁ ያንተን ይምሰል፣ መሬት ልዋጭም ብትል አንተን ይምሰል። መሬቴን የአባቶቼን ርስት አልሰጥም፣ በገንዘብ አልለውጥም፣ በጊዜ አልለውጥም አለው። ናቡቴ ይህንን ሲለው አክዓብ ንጉሱ ተናደደ ይላል፣ ተበሳጨ። እንዴት እንደዚህ ይለኛል? እኔ ንጉስ ነኝ። እሺ ማለት ትቶ፣ መሽቆጥቆጥ ትቶ፣ መፍራት ትቶ እንዴት እንደዚህ ያለኝ፣ እንዴት ደፈረኝ አለና ተናደደ ይላል። ተናዶ ወደ ቤቱ ተመልሶ ኤልዛቤል ጨካኟ ሰማች። እህልም አልበላም ብሎ ተቀመጠ ቤቱ፣ ውሃም አልጠጣም አለ ተቀመጠ። ኤልዛቤል ጨካኟ ጠየቀችው፣ ምን ሆነህ ነው አለችው። ናቡቴ ለቤተ መንግስቱ ቅርብ ነው፣ ርስትህን ስጠኝ አልኩት። አዎ መሬት ከፈለክ ሌላ መሬት እሰጥሃለሁ፣ ገንዘብ ከፈለክ የሚበቃህን ገንዘብ እሰጥሃለሁ። ይሄን መሬትን እፈልገዋለሁ ለቤተ መንግስት መዝናኛ አደርገዋለሁ፣ ለቤተ መንግስት ያስፈልገኛል፣ ስጠኝ ስለው አልሰጥም፣ የአባቶችን ርስት አልሰጥም አለኝ። ታዲያ ይሄ አያናድድም አላት። አያናድድም አለችው። ናቡቴን በገንዘብ አልሰጥም ካለ፣ በመሬት ልዋጭም አልሰጥም ካለ እኔ በነጻ እሰጥሃለሁ አለችው። አያችሁ፣ እሱ ተናዶ ነበር። አትናደድ፣ ምግብህን ተመገብ አለችው። ውሃም ጠጣ፣ ዝም ብለህ ተቀመጥ አለችው። አንደኛ ነገሥት ምዕራፍ 20 ከቁጥር 1 ጀምራችሁ አንብቡት። እንደዚህ ይላል። ሚስቱ ኤልዛቤልም ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላ ስለምንድን ነው አለችው። እርሱም የኢዝራኤላዊውን ናቡቴን የወይንህን ቦታ በገንዘብ ስጠኝ፣ ወይም ብትወድድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት አለ። አክዓብ ነው እንደዚህ የሚለው። እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው የተናደድኩት አላት። ሚስቱም ኤልዛቤል አንተ አሁን የእስራኤል መንግስት ትገዛለህን? ተነሳ፣ እንጀራም ብላ፣ ልብህም ደስ ይበላት። የእዝራኤላዊውን የናቡቴን ወይን ቦታ እሰጥሃለሁ አለችው። በነፃ እሰጥሃለሁ ነው ያለችው። ልብ በሉ ወገኖች፣ ቀምታ ማለት ነው። ነጥቃ በጉልበት ደሙን አፍስሳ አጥንቱን ከስክሳ ጨካኟ አረመኔዋ ኤልዛቤል ተንኮል ልትሰራ ነው። አሁን እንግዲህ ተመልከቱ። በአክዓብ ደብዳቤም ጻፈች። በአክዓብም ስም ደብዳቤ ጻፈች። ተመልከቱ። በማኅተሙም አተመችው። በከተማው ወደ ነበሩትና ከናቡቴም ጋር ወደ ተቀመጡት ሽማግሌዎችና ከበርቴዎች ደብዳቤውን ላከች። በደብዳቤውም ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝቡ ፊት አስቀምጡት፣ ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች ይላል።
እንግዲህ ተንኮሉ ይሄ ነው ወገኖች፣ አያችሁ። ደብዳቤ ጻፈች በአክዓብ በባሏ በንጉሱ፣ እሱም ያውቀው ነገር የለም። አክዓብ ተኛ ተባለ ብላ ተባለ በላ፣ ጠጣ ተባለ ጠጣ፣ ተኛ ተባለ ተኛ። ስለዚህ ደስ ይበልህ አይክፋ፣ አርፈህ ተቀመጥ አለችው። ኤልዛቤል ንግስቲቱ ታዲያ በአክዓብ ስም ደብዳቤ ጻፈች፣ በማኅተሙ ማተመች፣ በሱም ፊርማ ፈረመች። ከናቡቴ ጋር የነበሩ ሽማግሌዎች ለነሱ ተሰጣቸው በድብቅ። ሁለት ሰዎች ተመረጡ፣ በሐሰት የሚመሰክሩ። በሐሰት የሚመሰክሩት ንጉሱንና እግዚአብሔርን ሰድቧል ናቡቴ ብላችሁ እናንተ የተቀመጣችሁት ፍረዱ። ሁለት ሰዎች ደግሞ ምስክርነት ይናገሩ፣ ከሳሾች ማለት ነው። አድርጋችሁ ናቡቴን ወግራችሁ ግደሉት የሚል መመሪያ ሰጠች። በከተማዋም የተቀመጡት የከተማ ሰዎችና ሽማግሌዎች ከበርቴዎችም ኤልዛቤል እንዳዘዘቻቸውና ወደ እነርሱ በተላከው ደብዳቤ እንደተጻፈ እንዲሁ አደረጉ ይላል። የጾም አዋጅ ነገሩ፣ ናቡቴንም በሕዝቡ ፊት አስቀመጡት። ሁለቱም ምናምንቴ ሰዎች ይላል። ምናምንቴ ሰዎች፣ ምናምንቴ ሐሰተኞች ሰዎች ማለት ነው ወገኖቼ። ምናምንቴ ሰዎች እኮ ዛሬም አሉ። ምናምንቴ ሰዎች፣ ሐሰተኞች ሰዎች፣ ባላዩት ባልሰሙት ሐሰት የሚናገሩ ምናምንቴ ሰዎች። ምናምንቴ ሰዎችም ገብተው በፊቱ ተቀመጡ። ምናምንቴዎቹ ሰዎችም በሕዝቡ ፊት ናቡቴ እግዚአብሔርና ንጉሡን ሰድቧል ብለው በናቡቴ ላይ መሰከሩ ይላል። የዛን ጊዜም ከከተማ አውጥተው እስኪሞት ድረስ ወገሩት። ወደ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩት። ወደ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩ። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ ኤልዛቤል አክዓብን ናቡቴ ሙቷል እንጂ በሕይወት አይደለምና በገንዘብ ይሰጥህ ዘንድ እምቢ ያለውን የኢይዝራኤላዊውን የናቡቴን የወይን ቦታ ተነስተህ ውረስ አለችው። አክዓብም ናቡቴ እንደሞተ በሰማ ጊዜ ይወርሰው ዘንድ ወደ ኢይዝራኤላዊው ወደ ናቡቴ ወይን ቦታ ሊወርድ ተነሳ ይላል። ልብ በሉ። አሁን ግፍ ማለት ይሄ ነው ወገኖች። ምናምንቴ ሰዎች፣ ሐሰተኞች ሰዎች፣ በሐሰት የሚመሰክሩ ሰዎች አቁማ ጨካኟ አረመኔዋ የአባቴን ርስት አልሰጥም ስላለ ናቡቴን በግፍ አስገድላ በገንዘብ ሊሰጥህ የነበረውን በገንዘብ አልሰጥም፣ በብር አልሰጥም፣ በመሬት ልዋጭም አልሰጥም ያለውን መሬት በነፃ ውረስ ይኸው አለችው። ስለዚህ በዚህ ሁኔታ ነበር። ነገር ግን ወገኖቼ ግፈኞች ግፍ ቢፈጽሙ፣ ጉልበተኞች በጉልበታቸው ቢመኩም፣ ባለስልጣኖች በስልጣናቸው ቢመኩም፣ ግፈኞች ግፍ ቢሰሩም እግዚአብሔር ግን ዝም አይልም። እግዚአብሔር ዝም አይልም ወገኖቼ። የናቡቴ ደም ፈሰሰ፣ ርስቴን አልሰጥም ስላለ ወገኖቼ ርስተ ምድር ርስተ መንግሥተ ሰማያት ምሳሌ ነው። ናቡቴ የአባቶችን ሃይማኖት በገንዘብ አልለውጥም አለ። የአባቶችን ሃይማኖት አባቶቼ የሰጡኝን በገንዘብ በጊዜ በዘመን አልለውጥም ብሎ ሞተ። ነገር ግን እግዚአብሔር ዝም አላለው። ቁጥር 17 ላይ የእግዚአብሔር ቃል ወደ ቴስብያዊው ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል፣ ገድለህ የወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብሎ ነገረው ይላል። ልብ በሉ ወገኖቼ፣ በግፍ አስገድሎ ርስቱን ወርሶ በገንዘብ ሳይሆን በግፍ ግፈኛዋ ግፍ ፈጽማ ድሃ በድላ የድሃውን ርስት በነፃ በሐሰተኞች በምናምንቴ ሰዎች አድርጋ፣ ነገር ግን እግዚአብሔር ዝም አላለም ወገኖች፣ እግዚአብሔር ዝም አይልም። የእግዚአብሔር ቃል መጣ ከሰማይ ወደ ተስፊያዊው ወደ ኤልያስ መጣ። ኤልያስን ሂድ አለው። የእስራኤልን ንጉሥ አክዓብን ገስጸው፣ ሂድ ተናገረው አለው። ሰዎች ባያዩም ያደረግከውን ስራ የፈጸምከውን ግፍ በናቡቴ እርሻ ላይ የናቡቴ ደም ፈሷል፣ ያንተም ደም እዛ ይፈሳል። የናቡቴን ደም ውሾች በልተዋል፣ ያንተንም ስጋ ይቦጫጭቁታል፣ ውሾች ይበሉታል አለው እግዚአብሔር። እግዚአብሔር ይበቀላል ወገኖች፣ እግዚአብሔር ተበቃይ ነው። አውዶክሲያ ንግስትም ግፍ ፈጽማ የድሃዋን ገንዘብ ቀምታ የድሃዋን ርስት በጉልበት ቀምታ፣ ዮሐንስ አፈወርቅ ለዚህ ነው ወገኖቼ፣ ርስተ ምድር ቀምተሽ ርስተ መንግስተ ሰማያት አትወርሽም። የጌታን ስጋ ግፍ እየፈጸምሽ አትበይም። የጌታን ደም አትጠጭም። ከክርስቲያን ህብረትም አትቀላቀይም። ቤተ ክርስቲያንም ገብተሽ አትሳለሚም። የመንግስተ ሰማያት በር ናት። የመንግስተ ሰማያት ምሳሌ ናት ቅድስት ቤተ ክርስቲያን። ስለዚህ ብሎ አውግዞ ለያት ነው የሚለው። አውግዞ ለያት፣ ከክርስቲያን አንድነት ህብረት ለያት፣ ከሰማያዊ ማዕድ ለያት። ስለዚህ ቅዱስ ኤጲፋኒዎስ ጋር ሄዳ ጩኸት ታሰማ ጀመረች። ቅዱስ ኤጲፋኒዎስ ወንድሙን ለመምከር መጣ። አንደኛ ከዛ በፊት የነበረው ቤተ ክርስቲያን ላይ የደረሰው ግፍ፣ የምዕመናን ስደት፣ የቤተ ክርስቲያን መከራ ያ አዘክሮ ያን አስታውሶ ወንድሜ ሰይጣን አነሳስቶታል፣ ንግስት ናት። ስለዚህ ቤተ ክርስቲያናችን ላይ መከራ ልታመጣብን ትችላለች። ሰይጣን እረፍት የለውም። ተው ነው፣ ለሽምግልና ነው ቅዱስ ኤጲፋኒዎስ የሄደው። እሷ ደግሞ ለተንኮል ነው። አልፈታም አለ ቅዱስ ዮሐንስ ሲል እሷንም ተይ ሲላት እሷ ደግሞ አልመልስም አለች። እሱም አልፈታም፣ ካልመለሰች አልፈታም። ከዚህ በኋላ ነበር እንግዲህ ቅዱስ ኤጲፋኒዎስ ንጉሱ ጋር ገብቶ ንጉሱን ተሰናብቶ ሲወጣ ተሰናብቶ ሲሄድ በሃይማኖት ምክንያት ከቤተ ክርስቲያን ተለይተው ተወግዘው የተለዩትን ኤጲስቆጶሳት፣ ካህናት፣ የተለያዩ መምህራንን የሚሉትን እየሰበሰበች ዮሐንስ አፈወርቅ እኔን ብቻ ሳይሆን ኤጲፋኒዎስንም አወገዘው እያለች ታስወራ ጀመር። አያችሁ፣ አባት ያስተምራል እንጂ፣ አባት ይገስጻል እንጂ፣ አባት ይመክራል እንጂ፣ አባት አርአያ ይሆናል እንጂ እንዴት እንደዚህ ያደርጋል እያለች ሐሰት ታስወራ። ወገኖቼ ይህ ያለንበት ሐሰተኛ ዓለም ሐሰት የሚናገሩ ሰዎች ለጊዜው
የተሳካ ይመስላቸዋል። ለጊዜው በትንሽ ነገር ደግሞ ይሳካላቸዋል። ስለዚህ ሰበሰበች ይላል። ወዲያው ሰበሰበች። በዚህም በዚህም ተሯዋጠችና ሰበሰበች። ከዚህም በኋላ ስሙን ልታስጠፋው ጀመረች። እኔን የሆኔን አልሰማ ብሎ እኔን እንደዚህ አድርጎ ለይቶኝ ንግስት አይፈራ ጳጳስ አይፈራ እያለች ንጉስ አይፈራ እያለች በከንቱ ስሙን ስታስጠራው ንጉሱ ጋር ሲገባ ደግሞ እንደዚህ አውግዞታል እያለች እሱ ባላወቀው ነገር ግን ተሰነባብተው ከዮሐንስ አፈወርቅ ከዛ ሲገባ አሁን ይሄ እሷ የምታስወራው እውነት መሰለውና ወደ ንጉሱ ቤተ መንግስት ሲገባ ዮሐንስ አፈወርቅ እሷ የምታስወራው ወሬ እውነት መሰለውና ተሰናብቶ ወደ ዮሐንስ አፈወርቅ ደግሞ ሊሰናበት ቅዱስ ኤጲፋኒዎስ ሲገባ በነገሬ ለምን ትገባለህ አለው። በነገሬ ማለት እኔ ትክክለኛውን ስራ ነው እየሰራው ያለሁት፣ ግፍ እየፈጸመች ነው። አሁን ቀደም ብዙ ነገር አጥፍታለች፣ መክሬ ያለው አስተምሬ ያለው አንድ ሁለት ጊዜ ሶስት ጊዜ፣ አሁን የመጨረሻ የድሃዋን ርስት ጉልት ቀምታ በጉልበት ቀማቻት። ስለዚህ አውግዣታለሁ፣ በነገሬ ለምን ገባህ ሲለው በነገርህ አልገባውም ይለዋል። ደግሞ እንደ ወንድምነት ማለት ነው። እነሱ መንፈሳ አልተጣሉ እና እነሱ ነው ለማጣላት ብዙ አድርጋለች። ከዚህም በኋላ እግዚአብሔር መንፈስ ቅዱስ ገልጾላቸው ይላል። ገልጾላቸው የአንዳቸው የአንዳቸውን እረፍት ዜና እረፍት አንዳቸው ለአንዳቸው ተገልጾላቸው የዛኛው ለዚህኛው የዛኛው ለዚህኛው የዚህኛው ለዛኛው ተገልጾላቸው ተነጋገሩ ይላል። እግዚአብሔር መንፈስ ቅዱስ ነው የገለጸላቸው። ተሰነባብቶ ሲሄድ ያኛው ተሰናብቶ ኤጲፋኒዎስ ተሰናብቶ ሲሄድ መሰናበትማ ተሰናብተሃል ግን አትደርስም አለው ዮሐንስ አፈወርቅ። እግዚአብሔር መንፈስ ቅዱስ ገልጾለት ነው።